የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት ዶክተር አሸብር ወልደ ጊዮርጊስ በቅርቡ ኦሎምፒክ ተሳትፎ ነው ብለው መናገራቸው በተሳሳተ መንገድ እንደተነገረባቸው ተናገሩ። የኢትዮጵያ ሕዝብ ሜዳሊያ አይገባውም አላልኩም፣ ኦሎምፒክም ተሳትፎ ብቻ በቂ ነው አላልኩም ሲሉ ያስተባበሉት ዶክተር አሸብር ወልደ ጊዮርጊስ ንግግሬ በሌላ መንገድ ተተርጉሞብኝ ነው ብለዋል። እኔን አጀንዳ ማድረግ ይፈለጋል፣ ለምን እንደሆነ አላውቅም ያሉት ፕሬዝዳንቱ እኔ ለማለት የፈለግኩት ኦሎምፒክ ከሜዳሊያ በላይ ነው፣ ፍልስፍናውና ቻርተሩ የሚናገረውን ነው ያልኩት ሲሉ አስረድተዋል። የኢትዮጵያ ሕዝብ በጀግኖች አትሌቶች ወርቅ ለምዷል። ይህንን መካድም አለመመኘትም አይቻልም። የእኔ ንግግር የተሳሳተ አተረጓጎም ተወስዶ ነው ሲሉ ዶክተር አሸብር ወልደ ጊዮርጊስ ተናግረዋል።
ሰላም ሰላም፣ ጤና ይስጥልን ውድ የቻናላችን ቤተሰቦች፣ እንግዲህ የአትሌቲክስ ጉዳይ እስካሁን ድረስ መቋጫ አላገኘም። የተለያዩ ወገኖች የተለያየ ሀሳብ አስተያየት እየሰጡ ይገኛሉ። ከእነዚህም መካከል እንግዲህ ደራርቱ ምን አለች፣ ቀነኒሳ ምን አለ፣ አሸብር ወልደ ጊዮርጊስ ምን አሉ፣ እንዲሁም ደግሞ ኪፕቾጌስ ምን አሉ የሚለውን more እስቲ የተወሰነ ነጥብ ለማንሳት እወዳለሁ። ኦሎምፒክ ጋር በተያያዘ በተለይም አሸብር ወልደ ጊዮርጊስ ከሪዮት ሚዲያ ጋር በዛው ፓሪስ ውስጥ በነበረበት ሰዓት ላይ በቀጥታ ስርጭት በተናገሩት ቃል ላይ ኦሎምፒክ ለተሳትፎ ነው እንጂ ወርቅን የምናፍስበት አይደለም የሚል ነው። በኋላ ላይ ግን ወደ ይሄ ተቃውሞ ሲበረታበት ወደ ኢትዮጵያ ሲገባ አይ እኔ ያልኩት ኦሎምፒክን እንደዚህ የሚለው ቻርተር ነው። የኦሎምፒክ ቻርተር አለ፣ የራሱን የቻለ ዓለም አቀፍ ቻርተር አለ። የዓለምን ሕዝብ እርስ በርስ ማስተሳሰር ነው፣ ማገናኘት ነው። ባህልና ታሪክ እንዲሁ የተለያዩ ነገሮችን፣ ቋንቋን፣ ብዙ ነገሮችን share የምናደርግበት ነው እንጂ እኔ ለኢትዮጵያ ወርቅ አይገባትም፣ ብር አይገባትም፣ ናስ አይገባትም፣ ዲፕሎማ አይገባትም የሚል አቋም አላራመድኩትም የሚል ነው እንግዲህ ሲሰጥ የነበረው። Normally እሱ የተናገረበት የራሱ ground አለው። ቀጠለ። እሱ ብቻ ላይ በዛ ብቻ ላይ አልቆመም። ቀነኒሳም በራሱ ፌስቡክ ገጽ ላይ እንዲህ ብሏል። ኦሎምፒክ ከማሸነፍም በላይ ተሳትፎ ነው። ኦሎምፒክን ለመሳተፍ እጅግ በጣም ብዙ ውጣ ውረዶችን፣ ብዙ ጫካዎችን፣ ብዙ ዱሮችን፣ ብዙ አውሬዎችን አሸንፈህ ነው ይህንን እዚህ ቦታ ላይ መገኘት የምትችለው። ስለዚህ ኦሎምፒክ more አገርን የምታስተዋውቅበት ነው። በዛ አጋጣሚ ደግሞ ወርቅን ከተገኘ፣ ብር ከተገኘ፣ ናስ ከተገኘ እሰየው። ከዛ ያለፈ ኦሎምፒክ ላይ የተለየ ነገር መጠበቅ አስፈላጊ አይደለም በሚል የዶክተር አሸብር ወልደ ጊዮርጊስን ሀሳብ አጠናክሮታል። በሌላ በኩል ኪፕቾጌ የኬንያው አትሌትም ተመሳሳይ ነገር ነው። እንግዲህ ኬንያዎቹ በጣም ወደ ስድስት ወርቅ ነው፣ አራት ወርቅ ነው የወሰዱት እና more እሱም ኪፕቾጌ በጣም እንግዲህ በተደጋጋሚ ኃይሌ ጋርም እንዲሁም ደግሞ ከቀነኒሳ ጋርም እንዲሁም እስከ ቅርብ ጊዜ ድረስ ማራቶን የሮጠ ነው። እጅግ በጣም ታዋቂ አትሌት ነው። እሱም ተመሳሳይ ሀሳብ ነው ያለው። ኦሎምፒክ ተሳትፎ ነው፣ ተሳትፎ ነው የሚል ሀሳብ ነው ያነሳው። ከማሸነፍ በላይ ነው። ኦሎምፒክ ማለት እጅግ በጣም እርስ በርስ የዓለም ሕዝብ የሚተሳሰርበት ስለሆነ more ተሳትፎ ነው። It's participation, the matters participation። አንድ ይሄን እድል ያላገኙ ሀገሮች አሉ። ይሄን እድል ያላገኙ በርካታ ሀገሮች አሉ። ይሄ ግን ከተለያየ ዘር ሀረግ፣ ከተለያየ ቋንቋ፣ ከተለያየ ባህል አምጥተህ አንድ ቦታ ላይ ሰዎችን ማስተሳሰር፣ ሰዎችን ማስተዋወቅ። Even አሁን ለምሳሌ በጣም የሚገርማችሁ ኢትዮጵያ የምትባል ሀገር መኖሯን አብዛኛው ሀገር እነ ኃይሌና እነ ቀነኒሳ፣ እነ ደራርቱ፣ እነ ጥሩነሽ ከመሮጣቸው በፊት አያውቁትም በፍጹም ማለት ነው። ኢትዮጵያ የምትባል ሀገር አለች እንደነ ይሄማ እኔ በ directly የሰማሁትን የምነግራችሁ። እና ኢትዮጵያ more ኢትዮጵያ ስትነሳ ኦ የነ ኃይሌ ሀገር ነች፣ ኦ የነ ቀነኒሳ ሀገር ነች፣ ኦ የነ ጥሩነሽ ሀገር ነች ምናምን ነው የሚባለው። That means በእርግጥ እነሱ በተለያየ ጊዜ victory ስላገኙ፣ ስላሸነፉ ታዋቂ ሆኖ ሊሆን ይችላል። ግን ከዛም ባለፈ ደግሞ እርስ በርስ የምንተዋወቅበት ነው የሚለውን ቀነኒሳና ኪፕቾጌ እንዲሁም ደግሞ የዶክተር አሸብር ሀሳብ እዛ ጋር ተገናኝቷል። እናም በሌላ በኩል ደግሞ እነ ኃይሌ በፍጹም እኛ ሜዳሊያ የምንለቅምበት ነው እንጂ በፍጹም እንትን የምናደርግበት አይደለም።
የሆነ ለተሳትፎ ብቻ የምንሄድበት አይደለም። መጀመሪያ እንደዛ ብሎ አሳምነን ከሄድን ምንም አይነት ወርቅም ብርም አናገኝም የሚል ነው ኃይሌ እና ሌሎችም የኢትዮጵያ ሕዝብ አካል አብዛኞቻችን እኔም ጭምር ስናነሳ ነበር ነው። ግን more መታወቅ ያለበት እዚህ ጋር general fact አለ። General fact የትኛውም ስፖርት ተሳትፎ ነው። ለምሳሌ ኢትዮጵያ አፍሪካ ዋንጫ ላይ ከተሳተፈች ቆይታለች። ማለት 31 ዓመት በኋላ፣ 2010፣ 31 ዓመት በኋላ ደቡብ አፍሪካ ላይ የሚደረገውን የአፍሪካ ዋንጫ ለመሳተፍ ኢትዮጵያ ስታልፍ ብዙዎቻችን ፔንት ነቅለናል፣ እኔን ጨምሮ ማለት ነው። ምክንያቱም የመሳተፍ እድል አላገኘንም ማለት ነው። እስካሁን ድረስ ከዛ ወዲህ አንድ ጊዜ ነው ሁለት ጊዜ ተሳትፈናል። ግን ያን ያክል እንትን አላልንም፣ ውጤታማ አልሆንም እንጂ ተሳትፈናል። እና ይህ ተሳትፎ ብቻውን ራሱ የራሱ የሆነ value አለው ማለት ነው። ኦሎምፒክ ላይም በተመሳሳይ ነው፣ ተሳትፎ ነው more ማለት ነው። ባህልን ማስተዋወቅ፣ የ culture ን ማስተዋወቅ፣ እንዲሁም አለባበስን፣ የተለያዩ ነገሮችን ማስተዋወቅ፣ እኛ ብዝሃነት የተሞላ ነገር ስለ መሆናችን ማስተዋወቅ፣ ሀገርን ጭምር ማስተዋወቅ ነው። Therefore እዛ ጋር 200 ምናምን በላይ ሀገራት ይመጣሉ። ሲመጡ በአንድ ስቴዲየም ቁጭ ብሎ በቃ ኢትዮጵያ ሲባል wow ኢትዮጵያ የምትባል ማያውቀው ሀገር ማያውቀው ሰው ራሱ ጭምር ሊያውቅ ይችላል ማለት ነው። ስለዚህ ይሄ እርስ በርስ የምንተሳሰርበት ነው። Generally ምንም የሚያከራክር ነገር አይደለም። ግን በዛው ልክ ደግሞ እኛ ማሸነፍ ደግሞ የምንችልበት፣ እያሸነፍን ደግሞ ከሄድን more ደግሞ ታዋቂነታችን እየጨመረ ነው የሚሄደው ማለት ነው። እየጨመረ ይሄዳል ማለት ነው። እየጨመረ ስለሚሄድ normally ኦሎምፒክን በተሳትፎ ልክ ማየት ነው የሚመስለኝ ማለት ነው። ሜዳሊያ ማግኘት አያስፈልግም የሚል እኔም አቋም የለኝም። የዶክተር አሸብርን ደግፌ አይደለም፣ እሱ carelessly ነው የተናገረው። ግን normally any sport as international standard or continental ሊሆን ይችላል፣ national ም ሊሆን ይችላል፣ ተሳትፎ ነው። ተሳትፎ ለምሳሌ እነ እንግሊዝ ፕሪሚየር ሊግ ላይ የሚሳተፉ ክለቦች አሉ። 20 ክለቦች ናቸው አሉት። ከ20ው ክለቦች ሶስቱ ይወርዳሉ። ሌሎቹ እንግዲህ ለተሳትፎ ብቻ የሚጫወቱ አሉ። ለምሳሌ ማለት ነው፣ ለተሳትፎ ብቻ ዋንጫ የሚያሸንፉት ከላይ ያሉ ሁለት ወይ ሶስት ቡድኖች ናቸው እና ለተሳትፎ ብቻ የሚጫወቱ ቡድኖች አሉና እኛም ኦሎምፒክን በዛው መልክ ነው መመልከት ያለብን እና ከተሳትፎ አንጻር ነው መታየት ያለበት እንጂ ማዳሊያ ብቻ እኛን ለመዛቅ የምንሄድበትን ግን ከተገኘ ደግሞ እሰይ ነው፣ ካልተገኘ ምንም ችግር የለም። በእንግዲህ ደራርቱ ቱሉም በቀጣይ አዲስ ፊት ታዩታላችሁ ብላለች። በቀጣይ ላይ እንግዲህ ከኦሎምፒክ ጋር በተያያዘ አዳዲስ መረጃዎች ሊኖሩ ስለሚችሉ እንግዲህ ምንጠብቅ ይሆናል። በተሻለ መጠን እስቲ የተለያዩ ቪዲዮዎች attach ያደረግኳቸው አሉ። እነሱን ቀጥለን እንመለከታለን። መልካም ቆይታ። ለቻናል አዲስ ሆናችሁ ቻናልን subscribe አድርጉ። ሀገራችን ኢትዮጵያን እግዚአብሔር ባርካት።
እኔ ትንሽ ፈርቻለሁ። የኢትዮጵያን ሕዝብ ይቅርታ ጠይቃለሁ። ጠፋ ውጤት እንደምታወቀው የኛ ምርጫ በ4 ዓመት አንዴ ነው። አሁን ምርጫችን ደግሞ አሁን ምናልባት ጥቅምትና ህዳር ነው እና ምርጫ የምናስመርጠው በደስታ ለኢትዮጵያ አትሌቲክስ አይደለም፣ በህይወትም እስክሰጥ ድረስ ለኢትዮጵያ አትሌቲክስ፣ ለኢትዮጵያን በሙሉ የሚበጅ ነገርን ደራርቱ ወደ ኋላ አትልምና በአጋጣሚ ደግሞ ምርጫችን አሁን በጥቅምት ወይ በህዳር ስለሚደረግ አዲስ ምርጫ ነው የሚደረገውና ስለዚህ አዲስ ፊት ታያላችሁ ብዬ ነው የማስበውና በደስታ ነው የማደርገው ለማለት ፈልጌ ነው። ቤተሰብን በተመለከተ ትክክል ነው። ቤተሰብ ሄዷል። ቤተሰብ የሄደው ደግሞ እቅዳችን ምናልባትም ኦሎምፒክን ሁሉ ሰው ይመኛል። ልጆቼ ወይ ቤተሰቤ ምናልባትም እረፍት እንሂድ ስሉ ግዴ ለሚቀጥለው ዓመት ለሚቀጥለው 2 ዓመት ፓሪስ አብረን እንሄዳለን ብያቸዋለሁ። ልጆቼ ወይ ቤተሰቤ ፓሪስ ሄዷል። ፓሪስ ደግሞ ሄዱት በምንም ጉዳይ ከአትሌቲክስ ጋር ፌዴሬሽን ጋር በማይነካካ፣ በኦሎምፒክ ጋር በማይነካካ መልኩ ነውና እንደተባለውም ደግሞ ልጆቼ ስታዲየም በመግባት፣ accreditation በመውሰድ ስታዲየም በመግባት፣ village በመግባት ምንም አይነት ንክኪ አልነበረውምና በዛ ለምን እንደዚህ ተባለው ልል አልችልም። ሄደዋል፣ ትክክል ነው ሄደዋል። ግን ደግሞ ለልጆቼ አሳልፌ የሰጠሁት accreditation ለልጆቼን አሳልፌ ወደዚህ አምጥቼ ከ village ሌሎች አውጥቼ ያመጣሁበት የለም። እንደ ማንኛውም ሰው፣ እንደ ማንኛውም ተጓዥ አትሌት ማነው ቤተሰቦቼ ተጉዟል እስከ ወደ ፓሪስ ማለት ነው። ሌላ በሱቱሜ አሰፋ የቅድምም እንዳልኩት እንትኑ አለ፣ መመሪያው አለ። ሁለት ማራቶን ሮጥ ነው ብለው ሱቱሜ አሰፋ ፈጣን ሰዓት ሮጣ አንድ ማራቶን ሮጠችው። በዛ መስፈርት ውስጥ አላለፈችም፣ በዛ ቀርታለች ማለት ነው። ሰው ከዚህ በፊት በእኛ ሰዓት በነበርን ጊዜ ያጨበጨበልን ህዝብ፣ የፈነደቀ ህዝብ ዛሬ ደግሞ በእኛ ስከፋ እኛም ጭምር ይከፋናልና ለዛ እንግዲህ ያው ትልቅ ይቅርታ እንጠይቃለን።